ተከራዮች ጋር እሱ ይመጣል። እሱ ሲመጣ ቤተሰቦቿ እሱን አስጠኝነት ቀጠሩት። ለእሷ አስጠኝ ተቀጠረላት። Okay, so አስጠኝነት ሲቀጠር ተላመዱ፣ ምናምን ምናምን ተዋደዱ። ስልክ ገዝቶ ሰጣት። ቤተሰቦቿ በጣም ስለሚቆጣጠሯት ትምህርት ቤት ራሱ ብላለች፣ ተለቀን ካረፈድን ሰዓቱ ካለፈ ጉድ ነው አለች። እና በጣም strict family ነው ያሳደጋት። So ስልክ ገዝቶ በድብቅ ሰጣትና በቃ ሲጀናጀኑ ምናምን ቆዩ። ከዛ የሆነ ሰዓት ላይ ተባነነባቸው። ደህና አድርጎ ነው ያስጠናት። ወይኔ አስጠኛዋ ነበር ለካ። እና ይልዬ እኔ እኮ ከልቤ ነው የሰማኋት በደምብ። እኔ የፍቅር ታሪክ ከልቤ ከአንጀቴ ነው የምሰማው። እና ስልክ ገዝቶ ተያይዘው ጠፍት። ሲጠፉ ተያይዘው አባቷ ይከሳሉ። ልጄ 18 ዓመት አልሞላትም ከቤት ልጄን አስጠፋብኝ ብለው ሲከሱ ሲያዙ እሷ ፖሊስ ጣቢያ ቀርባ ፈልጌ ነው ወድጄ ነው እሱን ነው የምፈልገው፣ እናትና አባቴን አልፈልጋቸውም ትላለች። እንግዲህ ፈልጋ ከሆነ ምንም ማድረግ አንችልም፣ 18 ዓመት ሞልቷታል ብሎ ፖሊስ ይለቃቸዋል። ከሱ ጋር አብራ መኖር ትጀምራለች። እሱ ከተማ ሲወስዳት ሃይማኖታቸው የተለያየ ስለሆነ ቤተሰቦቹ ወደ አንተ ሃይማኖት ካላመጣሃት አታገባትም ይሉታል። ከዛ okay ብላ እሷም በጣም ስለምትወደው imagine እናትና አባቷን ተወችለት፣ አስቀየመችለት። እናትና አባቷን ፖሊስ ጣቢያ ውስጥ እኔ እነሱን አልፈልግም እሱን ነው የምፈልገው፣ ወድጄ ነው ከእሱ ጋር የሄድኩት ማለት አባቷ ልጃቸውን ለማዳን ከሰውላት። Imagine እየከፈለችለት ያለው መስዋዕትነት ብቻ እያያችሁ። ከዛ ቤተሰቦቹ ወደ እኛ ሃይማኖት ካልመጣች አታገባትም ሲሉ እሺ ብላ ወደ እሱ ሃይማኖት ቀየረች። በቤት ውስጥ በሽማግሌ ተፈራርመው አብረው መኖር ጀመሩ። አብረው እየኖሩ እሷ እየሰራች ጀለሴ እየተማረ ጫትም ይቅማል። የጫቱንም የሆዱንም የትምህርቱንም ሁሉንም እሷ ናት። ልክ እንደ እናት ጥራ ግራ ለፍታ ሰርታ ታሳድገዋለች። ሆዱን ትሞላለታለች፣ ጫቱን ትገዛለታለች፣ ደስታውን ትሰጠዋለች፣ ይማራል፣ ትከፍልለታለች። በቃ እቺ አሁን ሚስት ናት፣ እናት ናት። እቺ እናት ናት፣ ከሚስትም በላይ ናት። ከዛ ችግር አልቻለችም፣ ደከመች። እሷ ብቻዋን ቤቱን ስታስተዳድር የሱን ሆድ ስትሞላ ምን ስትል ተቸገሩ፣ ተራቡ። እናት መቼም አትጨክንም። እናቷ ጋር ሄደች እና እማዬን ያልቻልኩም እኔ ልጅሽ ተራብኩ፣ ተቸገርኩ፣ እባክሽ አስጠጊኝ ትላታለች። ከዛ እናት ደግሞ እንዴ እኔማ በቁሜ እያለሁ ልጄ እንደዚህ አትሆንም ትልና ነይ ግቢ ስትል አባትየው እቺ ልጅ እዚህ ቤት ከገባች እኔ ይህን ቤት ጥዬ እወጣለሁ፣ ሰማንያችን ይቀደዳል ይላታል እናትየው። እናትየው ደግሞ ልጄ ጎዳና ላይ ከምትወድቅ የኔና ያንተ ሰማንያ ይቀደድ። እዩ እናት ለልጇ የምትከፍለው መስዋዕትነት፣ የስንት ዓመት ትዳሯን የልጆቿን አባት ለልጇ ስትል ታጣል። እሺ አሀ እሺ ትገባለች፣ እምቢ አልሽ okay ብሎ አባትየው ጓዙን ይዞ ውልቅ ሌላ ትዳር መሰረተ። አባትየው ወጣ ቤቱን ጥሎ። ከዛ እሷ ባሏን ይዛ ገባች። አባቷ ሲወጣ እሷ ባሏን ይዛ ገባች፣ እናቷ ቤት ማለት ነው። ከዛ እናትየው ቤት እየኖሩ እየኖሩ ቸገራት ማለት እየኖሩ ስራ ስለምትሰራ በ500 ብር ቤት ተከራየች ከእናቷ አቅራቢያና ወጣችና ቤት ተከራይታ እየሰራች እየሰራች ብሩን የምትልከው ለእሱ ለሚማርበት ነው ለዩኒቨርሲቲ። Okay። ከዛ ጀለሴ እረፍት ይመላለስ የለ እረፍት ሲመላለስ አስረገዛት። ከዛ አርግዛ ትራብ ነበር። የምትሰራበት ብር እርጉዝ ሆና የምትሰራበት ብር የቤት ኪራይ ከፍሎ ለሆዷ አልበቃም። ይርባታል ይርባታል፣ እየራባት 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 እየተቸገረች ስቃይ እያየች እንደምንም ወለደች። ስትወልድ ያው እናቷ ቤት እናቷ አረሰቻት። ጀለሴ ግን እሷ በወለደች በሰባተኛ ቀኑ ነው፣ አዎ በወለደች በሰባተኛ ቀን ነው guys፣ በአራተኛ ቀን ነው፣ በሰባተኛ ቀን ጀለሴ ተሞሸረ፣ አገባ። እናቱ የመረጠችለትን አገባ። Reason ኑ ምንድን ነው? እናቴ በአራተኛ ቀን thank you በወለደች በአራተኛ ቀን አግብቶ ሰው ነገራት። ሰርግ ነው ተሰረገ፣ ተሞሸረ ባልሽ አሏት። ከዛ እርር ቅጥል ብላ ድብን ብላ እንዳላወቀ ሰው በሰባተኛ ቀን ልጃቸው ሲገረዝ፣ ኢትዮጵያ ልጅ በ7 ቀን አይደል የሚገረዘው? ሲገረዝ ፎቶ ላከችለት። ሲገረዙ ግን ፎቶ ይነሳሉ። Anyway ልጃቸው የ7 ቀን ልጅ ፎቶ አንስታ ምናምን ልጃችን እኮ ተገረዘ። ስታሳዝን። Imagine እንዳገባ እያወቀች totally እንዳይዘጋት ፈርታ ይሁን አላውቅም። እንዳገባ እያወቀች ውስጧ እየተቃጠለ እሷ ግን በዚህ ጋር ይኸው ልጃችን ተገረዘ 7 ቀን ሞላው ብላ ፎቶ ትልክላታለች። My God፣ ራስን እዚህ ድረስ down ማድረግ አስባችሁታል? ከዛ ጀለሴ ፎቶውን እንደ መልካም አባት post ያደርግላቸዋል ፌስቡክ ላይ። ከዛ ሲ post comment ኡ እንዴ እርጉዝ ሆና ነበር እንዲያገባካት። ለምን የሚያውቁ ሰዎች like በቅርብ ጊዜ ማግባቱን ስለሚያውቁ እንዴ እርጉዝ ሆና ነበር እንዲያገባሃት ምናምን ምናምን ሲሉት እሷ comment ላይ እንዴ እኔ እኮ ሜሮን ነኝ ምናምን ምናምን ብላ reply ታደርግለትና ለአንዱ በውስጥ ሄደው ያወራሉ። እሷና እሱ በውስጥ ሄደው ሲያወሩ like አልነግርም ነገር ሲል በእናትህ እህቴ የለክም ወይ ምናምን ብላ ለምና አሳመነችውና ዝግዝግ አድርጎ ነገራት ሁሉን ነገር። ከዛ እንዲቆርጥልሽ ከፈለግሽ ነይ እኛ ያለንበት ከተማ ነይና ባይንሽ እይ አላት። ከዛ ነይና ባይንሽ እይ ሲላት እኔ የትራንስፖርትም የለኝም አምስት የለኝም በምን ልምጣ ስትለው በቃ ችግር የለውም የተባረከ የትራንስፖርት ላከላት፣ ጓደኛው ማለት ነው። ግን እሱ አያውቅም። ከዛ ልጇን ለእናቷ እንዳይወስዱባት እነሱ ከተማ ስትሄድ ልጇ እንዳይወስዱባት ብላ ልጇን ለእናቷ አስቀምጣ 4 ወሩ ነበር ልጇ። ጀለሴ ሄዳ እዛ መጀመሪያ ላይ ያገኛት አልፈለገም። በሁለተኛው ተለምኖ አገኛት። አለቀሰ እንደ ሴት። ምን እውነት ነው የምታለቅስ ስትል በጣም ብዙ በድዬሻለሁ፣ ግን እኔ እናቴ እሷን ካየካት እኔን እንደ ካድከኝ ነው የምቆጥረው እሷን ካገኘካት ብላኛለች። ስለዚህ እኔ አንቺ በቃ እኔና አንቺ አልኳት እና ያገባካትስ? እናቴ ናት የመረጠችልኝ፣ የእናቱ ልጅ ማሙሽ። Anyway እናቱ የመረጠችለትን አገባ። እሷን አስወልዶ ልጄ ግን ልጄ ነው አንቺ በቃ ልጄ ግን ሁሌም ልጄ ነው አላት። እያለቀሰች ወደ ነበረችበት ከተማ ተመለሰች። አሁን ይኸው እናቷ ቤት የ2 ዓመት ልጅ ይዛ እያለቀሰች ተቸግራ እየኖረች ነው። ሲርባት ሲጠማት ወተት ስትፈልግ የእሱን ቤተሰቦች፣ አክስቶች፣ አጎቶች ትለማመጣለች በስልክ እየደወለች። ተመልከቱ። እየሰራች ልጅ ማሳደግ እናቷን መርዳት ደከማት። አቡ ዘለልሹ የሀያቷ መሞት። አዎ እኔ focus ያደረኩት የእሷ ታሪክ ላይ ነው እና በጣም አሳዝናኛለች። በጣም እንደዚህ አይነት ሞኝ ሴቶች ያሳዝኑኛል። By the way ፍቅር ምናምን እያላችሁ comment ላይ የምጽፉ ፍቅር ከባድ ነው። ወረኛ ፍቅር ከባድ ነው። ፍቅር ከራስ ይጀምራል። ራስሽን ሳትወጂ እንዴት ነው ሌላ ሰው የምትወጂው? ራስሽን አሳልፈሽ እየሰጠሽው ራስሽን እኔ ሳልማር እሱን ሰርቼ ላስተምር፣ ይሄ ጅልነት ነው፣ መሀይምነት ነው፣ ሞኝነት ነው፣ ቂልነት ነው። ይሄ ፍቅር አይደለም። Okay ለራሴ ነው myself first። መጀመሪያ ራሴን መውደድ አለብኝ። መጀመሪያ እኔ ልማር። እኔ ሳልማር ባል ላስተምር። ባል እኮ ባዳ ነው። ዛሬ ባሌ ነው፣ ነገ እኮ የሌላ ሰው ባል ሊሆን ይችላል። እንዴ ሰው እንዴት ነው ራሱን እኔ ሳልማር ልጆቼን ላስተምር? Okay እኔ ሳልማር እኔ እየሰራው በእኔ ጉልበት ባል ማስተምረው፣ ይሄ sorry ፍቅር አይደለም። ይሄ ቂልነት ነው። የሰው ልጅ ራሱን ሳይወድ ሌላውን ሊወድ አይችልም። Myself first በሉ። ከኔ ሞልቶ የፈሰሰው ነው ለሌላ ሰው የሚተርፈው እንጂ እኔ ጎዶሎ ሆኜ እኔ ባዶ ሆኜ የሌላ ሰውን አልሞላም። No, no, sorry። ለዚህ ነው እራሳችሁን በደንብ አድርጋችሁ ውደዱ። በልጅነታችን የጠማን ፍቅር ነው ትንሽ ስናድግ ወንድ ላይ ሄደን ተንጠልጥለን over መስዋዕት የምንሆነው። ያልተሰጠን ፍቅር የጎደለ ከእናት ከአባት ከእህት ከወንድም በልጅነታችን ሳይሰጠን ያደግነውን ፍቅር ልክ ወንድ ስናገኝ እሱ እንዲሰጠን over መስዋዕትነት መክፈል፣ over ቤተሰብን።